የደቡብ አፍሪካው በውጭ ዜጎች ላይ የተከፈተ አመፅ መባባሱ ተነገረ። ኢትዮጵያውያን የድረሱልን ጩኸታቸውን አሰምተዋል። ደቡብ አፍሪካ ውስጥ ሰሞኑን የጀመረው የውጭ ዜጎችን ኢላማ ያደረገው ጥቃት ተባብሶ መቀጠሉ ተነግሯል። የበርካታ ሀገራት ዜጎች በስለት እየታረዱ፣ በእሳት እየተቃጠሉ፣ ንብረታቸው እየተዘረፈና እየወደመ እንዲሁም እየተገደሉ እንደሚገኝ በርካታ የዓለም ሚዲያዎች ዜናውን በመቀባበል ላይ ይገኛሉ። እዛው ደቡብ አፍሪካ የሚገኙ ኢትዮጵያውያን በስልክ ደውለው እንደነገሩን ከሆነ እነሱ ራሳቸውን ጨምሮ የሌሎች አፍሪካ ሀገራት መጤ ዜጎች እየታደኑ በመደብደብ፣ በስለት በመጨፍጨፍና በመገደል ላይ እንደሚገኙ ነው እየገለጹልን። በጆሃንስበርግና ደርባንን በመሳሰሉት ከተሞች በተለይ አመፁ ተፋፍሞ እንደቀጠለ የገለጹልን ኢትዮጵያውያኑ በእስካሁኑ ሂደት ሁለት ኢትዮጵያውያን ለሞት እንደበቁ ነው የነገሩን። አሁን የምንገኘው ቤታችንን ዘግተን ነው ሲሉ የሚናገሩት ኢትዮጵያውያኑ ቤት ለቤት በዘመቻ የውጭ ዜጎችን እያደኑ ማጥቃት እንደሚካሄድና ያሉበት ሁኔታ እጅግ አሳሳቢ ደረጃ ላይ እንደሚገኝ ነው ፍራቻቸውን ጨምረው የተናገሩት። እነዚህ ኢትዮጵያውያን እንደተናገሩት ከሆነ ደቡብ አፍሪካውያኑ እያጠቁ ያሉት እነሱንና የአንዳንድ የአፍሪካ ዜጎችን እንጂ በአገሪቱ በብዛት የሚኖሩትን ነጮችን፣ ህንዶችንና እስያውያንን እንዳልሆነ ሁኔታውን በሐዘን ስሜት ገልጸውልናል። የዚምባብዌ፣ የናይጄሪያ፣ የናሚቢያና የበርካታ ሀገራት ኤምባሲዎችና መንግስታት ተወካዮች፣ ሌላው ቀርቶ የሶማሊያ ኤምባሲ እንኳን ዜጎቻቸውን መሰብሰብና ከጥቃት ጠብቀው ወደ ሀገራቸው እንዲመለሱ ለማድረግ ፈጣን ርብርብ እያደረጉ እንደሚገኙ በቁጭት የተናገሩት እኚሁ አስተያየታቸውን የሰጡን ኢትዮጵያውያኑ በደቡብ አፍሪካ የሚገኘው የኢትዮጵያ ኤምባሲ ግን አንዳችም እርምጃ ሲወስድ እንዳላዩ ትዝብታቸውን ገልጸው የሚመለከተው ሁሉ በቶሎ ይድረስልን ሲሉ ነው አቤቱታቸውን የነገሩን። ይህን የኢትዮጵያውያኑን አቤቱታ በተመለከተ ከትናንት ጀምሮ አዲስ አበባ ለሚገኘው የውጭ ጉዳይ መስሪያ ቤት ስልክ በመደወል መንግስት ምን አይነት ምላሽ በመስጠት ላይ እንዳለ ለመጠየቅ ስናደርግ የቆየነው ተደጋጋሚ ሙከራ እስካሁን አልተሳካልንም። በዚህ ጉዳይ ላይ አለሁ የሚሉ የመንግስት አካላት የሚሰጡትን ምላሽ እንዳገኘን ይዘን የምንቀርብ መሆኑን በአክብሮት እንገልጻለን።